ትባርክ አክሊለ ዓመተ ምሕረትከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ጽሒፈ መቅድመ ባሕረ ሐሳብ ዘዲሜጥሮስ ሊቀ ጳጳሳት ዘእስክንድርያ። ጸሎቱ ወበረከቱ ወምሕረተ አምላኩ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ወለመካንነ ደብረ ልዑላን ወለኩልነ ሕዝበ ክርስቲያን ለዓለመ ዓለም። ይህ መጽሐፍ መርሐ ዕውራን ባሕረ ሐሳብ ይባላል። መርሐ ዕውራን መባሉ አላዋቂዎችን መርቶ ወደ እውቀት ያደርሳልና ስለዚህ ነው። ባሕረ ሐሳብ አለው። ባሕር ለጊዜው እስኪለምዱት ድረስ ያስፈራል፣ ያስገርማል። ከለመዱት በኋላ ግን በልብ ተኝቶ ይውሉበታል። ይህም መጽሐፍ እስኪለምዱት ያስፈራል፣ ያስገርማል። ከለመዱት በኋላ ግን መጻሕፍትን አስመርምሮ አሳውቆ ደስ ያሰኛል እና ባሕር ብሎታል። አንድም ባሕር እስኪለምዱት ያስፈራል፣ ያስገርማል። ከለመዱት በኋላ ግን ከመሰረቱ ወርዶ አሸዋ ዘግኖ ይወጡበታል። ይህም መጽሐፍ በመጻሕፍት ያሉ ምስጢራትን ያስመረምራል እና አንድም የባሕት መንገዱ ሞገዱ አዝዋሪቱ ብዙ ነው። የዚህም መጽሐፍ ስልቱ መንገዱ ብዙ ነውና አንድም ባሕረ ሐሳብ ባለው ሐሳበ ባሕር የሚል አብነት ይገኛል። ሐሳብ ማለት ቁጥር ማለት ነው። ባሕር ያለው ዘመንን ነው። ሰፈራ ለባሕር በመስፈርት ወደለዋ ለዓለም በመዳልው እንዲል፣ አንድም በባሕር ውስጥ ያለውን ከእግዚአብሔር በቀር ሌላ ሰው እንዳያውቀው በዘመንም የሚሰራውን ከእሱ በቀር ሌላ የሚያውቀው የለምና ኢኮነ ለክሙ ታእምሩ ሐሳበ ወመዋዕለ ዘሠርዐ አብ በምኩናኑ እንዲል። ዲሜጥሮስ ማለት መጽሔት መስታወት ማለት ነው። በመስታወት ከጥርስ ያለ እድፍን ከዓይን ያለ ጉድፍን ያዩበታል። ይህም ቅዱስ ዲሜጥሮስ በዓመቱ የሚውሉ አጽዋማትን በዓላትን ለይቶ ያሳውቃልና። አንድም ዲሜጥሮስ ማለት መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ ያሳያል። ይህም ዲሜጥሮስ የራቁ የረቀቁ አጽዋማትን በዓላትን ለይቶ አጉልቶ ያሳያል እና አንድም ዲሜጥሮስ ማለት ብርሃን ማለት ብርሃነ ፀሐይ ማለት ነው። የፀሐይ ብርሃን ጽንፍ እስከ ጽንፍ እንዲደርስ የእሱ እውቀቱ ጽንፍ እስከ ጽንፍ ይደርሳል እና አንድም ብርሃን ማለት ነው አለ። በትምህርቱ የምዕመናን ልቡና ብሩህ ያደርጋል እና አንድም ክብሩን ጸጋውን መናገር ነው። የዚህ የዲሜጥሮስ ትውልዱ ነገዱ ከብሔረ እስክንድርያ ከአዋልደ እስክንድርያ ነው ይላሉ። ይህስ እንደምን ነው ቢሉ በእስክንድርያ ጌታ ባረገ በ180 ዘመን በእስክንድርያ ሊቀ ጳጳስነት ተሹሟል። ይህስ እንደምን ነው ቢሉ የቅዱስ ዲሜጥሮስ አባት አርማስቆስ፣ አጎቱ የአባቱ ወንድም ደማስቆስ ይባላሉ። በችግር ምክንያት ተሰደው በብሔረ አሕዛብ በሞዓብ ሀገር በአሕዛብ ሀገር ይኖሩ ነበረ። በዚያው እንዳሉ የቅዱስ ዲሜጥሮስ አጎት የደማስቆስ ልጁ ልዕልተ ወይን ትባላለች። የዲሜጥሮስ ጓደኛው ናት በዕድሜ። በዚያው በብሔረ አሕዛብ እንዳሉ ደማስቆስ በሚሞትበት ጊዜ ለወንድሙ ለዲሜጥሮስ አባት ልጄን ከልጅህ እንዳትለይብኝ፣ በአንድነት አሳድግልኝ ብሎ ተናዞ ሞተ። ከዚህ በኋላ በዲሜጥሮስ አባት በአርማስቆስ ቤት በአንድነት ዲሜጥሮስና ልዕልተ ወይን አደጉ። አካለ መጠን በሚያደርሱበት ጊዜ ዘመኑ አላውያን መናፍቃን የበዙበት ምዕመናን ያነሱበት ዘመነ አላውያን ነበርና እሷን ለሌላ ብንድራት ለእሱም ሌላይቱን ብናጋባው ከሃይማኖት ይወጣሉ፣ ከምግባር ይናወጣሉ። ሕንፃ ሃይማኖት ሲፈርስ ከሚፈርስ ማለት ነው፣ ሕንፃ ሥጋ ይፍረስ ብለው እናጋባቸው ብለው መከሩ። መክረውም አልቀሩ፣ ሰርግ አደረጉ። መዋዕለ ከብካቡ የሰርጉ ወቅት ሲፈጸም ሥርዓተ መርዓዊ ወመርዓት ያድርሱ ብለው ጫጉላ ዘግተውባቸው ወጥተው ሄዱ። መንፈስ ቅዱስ አስቀድሞ እሷን ያናግራታል። ወንድሜ ዲሜጥሮስ፣ ይህንን የባዕድ ስራ የምንሰራው የአንተ ወንድምነት ለእኔ የእኔ እህትነት ለአንተ አንሶ ነውን? አለችው። እሱም እኔስ ፈቅጄው ወድጄው አይደለም፣ የእናትና የአባቴን ፈቃድ ማፍረስ ይሆንብኛል ብዬ ነው እንጂ፣ ነገር ግን ፈቃድሽ ካልሆነማ ለምን አንተወውም አላት። ይሁን እንተወው አለችው። አሁንም ድሜጥሮስ እንኪያስ የተለያየን እንደሆነ አንቺንም ለሌላ ይድሩሻል፣ እኔንም ለሌላይቱ ያጋቡኛል እና እንዲህ ከሚሆን አብረን በአንድነት መስለን እንኑር አላት። ይሁን ተባብለው በአንድነት ከአንድ ቤት በአንድ አልጋ በአንድ ምንጣፍ አንድ ልብስ እየለበሱ ሲኖሩ እሷ እሱን ወንድ እንደሆነ ሳታውቀው እሱም እሷን ሴት እንደሆነች ሳያውቃት 48 ዘመን በአንድነት ኖረዋል። መልአኩ ቅዱስ ሚካኤል ሌሊት ሌሊት እየመጣ ቀኝ ክንፉን ለእሱ ግራ ክንፉን ለእሷ አልብሷቸው አድሮ ሲነጋ በአምሳለ ርግብ ጻዕዳ በነጭ ርግብ አምሳል በአምሳለ ርግብ ጻዕዳ በመስኮተ ቤት ወጥቶ ሲሄድ ይታያቸው ነበር። ስለምን ቢሉ በቅተው ነበርና፣ አንድም ከትሩፋቱ ከንጽህናው እንዲጨምሩበት ነው። በዘመኑ የነበረው ሊቀ ጳጳሳት ሉኪዮስ ይባላል። የቅዱስ ማርቆስ 11ኛ መንበር ሊቀ ጳጳስ ነው። ደከመ፣ ሸመገለ፣ አረጀ። ምዕመናኑ ሕዝቡ ተሰብስበው መጥተው አባታችን አንተ ደከምክ፣ አረጀህብን፣ ከአንተ ቀጥሎ ማን ነው የሚሾመው ንገረን አሉት። በመንፈስ ቅዱስ የበቃ መሆኑን ያውቃሉና። እሱ ግን አይ እናንተም ጸልዩ እኔም እጸልያለሁ፣ ከዚያ በኋላ እንገናኝ ብሎ ቀን ቀጥሮ ሰደዳቸው። ወዲያው ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ ስሙ ድሜጥሮስ የሚባል ያለ ጊዜዋ ያፈራች የወይን ዘለላ ይዞ የሚመጣ ሰው አለ። ከአንተ በረከት ሊያገኝ ይመጣል፣ ከአንተ ቀጥሎ የሚሾመው እሱ ነው ብሎ ነግሮት ሄደ። ምዕመናንም በቀጠሯቸው ቀን መጡ። አገኛችሁን? እንደምን ሆናችሁ መጣችሁ አላቸው። አባታችን እኛስ አላገኘንም፣ አልተገለጠልንም፣ ለአንተ ተገልጦ ይሆናልና ንገረን አሉት። እሺ እነግራችኋለሁ ብሎ ከኔ ቀጥሎ የሚሾመው ስሙ ድሜጥሮስ የሚባል ያለ ጊዜዋ ያፈራች የወይን ዘለላ ይዞ የሚመጣ ከኔ በረከት ሊያገኝ የሚመጣ አንድ ሰው አለ። ከኔ ቀጥሎ የሚሾመው እሱ ነው። ነገር ግን አይሆንም ይላችኋል፣ ግድ ብላችሁ ሹሙት አላቸው። ይህ ድሜጥሮስ በአጭር ታጥቆ ተክል አጽድቆ ድኮ ታጥቆ ይላሉ። ተክል አጽድቆ አለ ሞፈር አርቆ ድግር ጠርቦ የሚኖር መስተገብረ ምድር ገበሬ ነበር ይላሉ። ከዕለታት በአንድ ቀን ወደ አትክልት ቦታ ሊጎበኝ ገብቶ ቢሉ ገላውን ሊታጠብ ቢሉ ገብቶ ቢያይ ያለ ጊዜዋ ያፈራች የወይን ዘለላ አገኘ። ይህችንስ ለሊቀ ጳጳስ ወስዶ በሙዳይ አድርጎ ወስዶ ጸሎት ተቀብሎባት ሊመለሱ ይገባል ብሎ አሰበ። ወስዶ ለሚስቱ ለልዕልተ ወይን ቢያሳያትም ይህችንስ በእግዚአብሔር ተአምር የተገኘች ናትና እኛ ልንመገባት አይገባም፣ ወስደን ለሊቀ ጳጳሱ ሰጥተህ አቡነ ዘበሰማያት ተቀብለህባት በረከት አግኝተህባት ልትመጣ ይገባል ብላ በንጹሕ ሙዳይ አድርጋ ሰጠችው። ወስዶ ከበር ሲደርስ ከደጅ ቆሞ ንገሩልኝ አለ። እንዲህ ያለ ሰው መጥቶ ከደጅ ቆሟል አሉት ለሊቀ ጳጳሱ። እንዲህ ያለውን ደግ ሰው ከደጅ ያቆሙታልን? ግባ በሉት ብሎ አስገባው። ገብቶ የያዛትን ወይን ሰጥቶ ጸሎተ አቡነ ዘበሰማያት ተቀብሎ በረከት አግኝቶ ወጥቶ ሲሄድ ለሕዝቡ ከኔ ቀጥሎ ይሾማል ያልኳችሁ ይህ ነው ብሏቸው ወዲያው አልዋለም አላደረም፣ ሉኪያኖስ አረፈ። ምዕመናኑም እሱን ቀብረው ሂደው አባታችን ወንበር መንበር ያለ መምህር አያድርምና አባታችን ተሾምልን አሉት። በንጹሑ በቅዱስ ማርቆስ መንበር የሚሾም ንጹሕ ድንግል ነው። በዚያውም ላይ የተማረ ነው። እኔ ያልተማርኩ ሕዝባዊ ነኝ፣ በዚያውም ላይ ሕጋዊ ነኝ። እንደምን ሆኖ ይሆንልኛል? አይሆንም አላቸው። አይ አባታችን የነገረንን ትተንስ ሌላ አንሾምም፣ ተሾምልን አሉት። ግድ እንዳሉት እንዳልተውት ባወቀ ጊዜ ከዚህ በፊት ሊቃነ ጳጳሳት ሲሾሙ ምን ያደርጉላችሁ ነበር አላቸው። አንተ አልተማርኩም ብትለን ነው እንጂ አንቀጸ ብፁዓንን አንብበው ተርጉመው ነግረውን ይሾሙ ነበረ አሉት። እንኪያስ ወንጌል አምጡልኝ አላቸው። የወርቁን ወንጌል አወጡለት።
መንፈስ ቅዱስ ያልተማረውን መንፈስ ቅዱስ ገልጦለት አንቀጸ ብፁዓንን አንብቦ ተርጉሞ ነግሯቸዋል። ምስጢር ገላጭ መንፈስ ቅዱስ ነውና። ይህም ብቻ አይደለም፣ ብሉይ ከሐዲስ ተገልጦለት አንብቦ ተርጉሞ የሚነግራቸው ሆኗል። በዚህ ብቻም አላቆመም። ከደጀ ሰላሙ ማለት ከቤተ ክርስቲያኑ መግቢያ ላይ ማለት ነው። መንበሩን አዘርግቶ ከዚያ ላይ ተቀምጦ ምዕመናን ወደ ቤተክርስቲያን ሲገቡ አንተ በቅተሃል፣ ሥጋ ወደሙን ተቀበል፣ አንተ ግን አልበቃህምና ገና ነህ፣ ንስሐ ግባ እያለ ይመልሳቸው ጀመረ። በዚህ ጊዜ ሕዝቡ ያሙት ጀመረ። እጨጌነት ከነሳዱላው እንዲሉ መልከ መልካም ቆንጆውን ከቤቱ ይዞ እያሞናሞነ በንጹሑ በማርቆስ ወንበር ቢቀመጥ አንሶት፣ ዛሬስ ደግሞ አንተ በቅተሃልና ሥጋ ወደሙን ተቀበል፣ አንተ አልበቃህም እያለ ይመልሰናን ሆነ ብለው አሙት። መልአኩ መጥቶ ኦ ድሜጥሮስ ኢትፍቅድ አድኅኖ ርእስከ ወብእሲትከ አላ አድኅኖ ሕዝብከ፣ ያንተንና የሚስትህን ድነት ብቻ አትይ፣ የወገኖችን የምዕመናንንም ድህነት ነው እንጂ የተሾምኩ ለእነሱ ነውና ብሎ መልአኩ ነግሮት ተሰወረው። ከዚህ በኋላ ሕዝቡን ሰብስቦ ነገ ወደ ቤተ ክርስቲያን ስትመጡ እንጨት ይዛችሁ ኑ አላቸው። ሁሉም እንጨት ይዘው መጡ። ያንን እንደ ደመራ አድርጎ ደምሮ በእሳት አያይዞ ልብሰ ተክህኖውን ለብሶ ሊቀድስ ገባ። ቀድሶ ሲወጣ በእሳቱ መካከል ልብሰ ተክህኖውን እንደለበሰ እየተመላለሰ ሶስት ጊዜ አጥኗልም ቢሉ ጸሎት አድርጓልም ይላሉ። ሶስት ጊዜ እየተመላለሰ ጸልዮ ጸሎቱን ሲጨርስ በምቋመ አንስት በምቋመ ደናግልም ይላሉ ቁማ ነበርና ልዕልተ ወይን ልዕልተ ወይን ብሎ ጠርቶ ስፍሒ አጽፈኪ ልብስሽን ዘርጊ አላት። ልብሷን ሲዘረጋለት ከእሳቱ በእጁ እየታፈነ ከልብሷ ላይ ሶስት ጊዜ አደረገላት። ያንን በልብሷ ይዛ በሴቶቹ በወንዶቹ እየዞረች እጅ ነስታ ስታበቃ ተመልሳ ሶስት ጊዜ ተመላልሳ አምጥታ ከነበረበት እሳቱ ስትገለብጠው ከልብሷ አንድ ዛስ እንኳን ሳይቀነብር በእሳት ሳይቃጠል ተገኝቷል። ሕዝቡም ደንግጠው አባታችን ይህን ሁሉ ታምራት ያደረግከው ስለምንድን ነው? ግለጽልን አሉት። አይ እኔ ይህን ማድረጌ እከብርበት፣ እሾምበት፣ እሸለምበት ብዬ አይደለም። አባ ድሜጥሮስ አባ ድሜጥሮስ ብዬ በእናንተ ዘንድ ልወደስበትም አይደለም። መልአከ እግዚአብሔር ሕዝቡ በሐሜት ተጎድተዋልና ግለጥላቸው ብሎኝ ነው። አሁንም እናንተ በከንቱ እኔን እያማችሁ ተጎድታችኋልና ለዚያ ነው። እኔና ሚስቴ ልዕልተ ወይን ይህን ያህል ዘመን በአንድነት ስንኖር እኔ እሷን ሴት እንደሆነች እሷም እኔን ወንድ እንደሆነች አንተዋወቅም፣ ወንድ እንደሆንኩ አንተዋወቅም፣ በንጽህና በቅድስና እንኖራለን እንጂ ብሎ ነገራቸው። በዚህ ጊዜ ኅድግ ለነ ስረይ ለነ፣ ኃጢአታችን በደላችን ይቅር በለን፣ ባላወቅነው አጥፍተናል አምተናል ብለው ከጫማው ወደቁ። እሱም ይፍታሕ ይኅድግ ያንጽሕ ይቀድስ ያስተስሪ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ብሎ ናዟቸዋል። ኑዛዜ በዚህ ጊዜ ተጀምሯል። ከዚህ በኋላ ጌታ ባረገ በ207 እሱ በተሾመ በ120 ዘመን ይህንን መጽሐፍ ተናግሮታል። ስለምን ቢሉ ከእሱ ከሐዋርያት ጀምሮ እስከ እሱ የነበሩ ምዕመናን በዓተ ጾምን ዐቢይ ጾምን ከጥምቀት ሳኒታ የጥምቀት በበነጋው ማለት ነው ጀምረው እስከ የካቲት 21 ቀን ጾመው ይጨርሱ፣ በዓል ሳይሹ ይጨርሱ ነበረ። ይህንንም ማድረጋቸው ጌታ ዕለቱን ተጠምቆ አልዋለም አላደረም ገዳመ ቆሮንቶስ ገብቷልና ብለው በዚያ ነው። ከዚያ በኋላ ሕማማቱ በመጋቢት ነው ሲሉ አቆይተው መጋቢት 22 ቀን ጀምረው ሕማማቱን ይጾሙ ነበረ። ወአጐንድዮሙ መዋዕለ ይጸውሙ ሕማማቲሁ ለክርስቶስ እንዲል። እንዲህ በዚህ ጸንተው ሳሉ ይሄ በዓላትንም እንደወደዱ በዓላትን አጽዋማትንም እንደወደዱ ያከብሩ ነበረ። ይህ ዲሜጥሮስ ግብር ገብቶ በዘአለቦ መንፈስ ቅዱስ ይላል። መንፈስ ቅዱስ በገለጠለት ገንዘብ የእሁዱ ከእሁድ፣ የሰኞ ከሰኞ፣ የማክሰኞ ከማክሰኞ፣ የረቡዕ ከረቡዕ፣ የሐሙሱ ከሐሙስ፣ የዓርቡ ከዓርብ፣ የቅዳሜው ከቅዳሜ እንዳይወጣ በዘኢያዕርግና በዘኢይወርድ ወስኖ አጽንቶታል። ከዚያ በኋላ እንዳይናወጥ አይናወጽም፣ ከዚያ አይወጣም አይናወጽም። ያማ ባይሆን እሱንም በዘአለቦ መንፈስ ቅዱስ ባላለው ነበረ። በዓላትም እንደ ቀድሞ በዘፈቀደ በተከበሩ ነበረ።
በዘፈቀደ በተከበሩ ነበር አለ። ከዚህም የአዲሱን ያስቀድማል፣ የብሉይን ያስከትላል፣ ዘመኑ ነውና። ሕማማቱን ያስቀድማል፣ ፋሲካውን ያስከትላል። ለደስታው ሐዘኑ መግቢያ ነውና ካላዘኑ ደስታ ካልጾሙ ፋሲካ የለም እንዲሉ። ከዚህ በኋላ እኔስ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሑድ፣ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ርክበ ካህናት፣ ምህላ ድነት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ ባይወጣ በወደድኩ ነበረ እያለ ወደ እግዚአብሔር አመለከተ። ከእግዚአብሔር ዘንድ የታዘዘ መልአክ መጥቶ ድሜጥሮስ በተምኔት የሚፈጸም ነገር አለን? ሌሊት 23 ሱባኤ፣ ቀን 7 7 ሱባኤ ብትይዝ ይገለጥልሃል አለው። የሌሊቱ 23 ሱባኤ፣ 23 ሱባኤ 161 ይሆናል። በእኛ አነጋገር በሰባት ቢባዛ ማለት ነው። 23 በሰባት ቢባዛ ማለት ነው። 161 ይሆናል። በአምስት 30 150ውን ገድፈህ 11ዱን አበቅቴ በለው ብሎታል። የቀኑ 7 ሱባኤ ነው። ሰባቱን ቢሰበስቡ 49 ይሆናል። በአንድ 30 ቢገድፉት 19 ይቀራል። ይሄንን መጥቅ በለው ብሎታል። የሌሊቱን አብዝቶ የቀኑን ማሳነሱ ስለምን ነው ቢሉ የቀን ልቡና በካና ነው፣ የሌሊት ልቡና ግን ክት ነውና። አንድም ቀን ጉባኤ ዘርግቶ ሲያስተምር፣ የተጣላ ሲያስታርቅ፣ የታመመ ሲጠይቅ፣ የተበደለ ሲያስክስ፣ የተቀማ ሲያስመልስ አለ፣ የሞተ ሲቀብር፣ ሲወጣ ሲወርድ ጉባኤ አስፍቶ ሲያስተምር ይውላል። ሌሊት ግን ይውሉ የለበትምና የሌሊቱን አብዝቶ የቀኑን አሳነሰው። ከዚህ በኋላ አጽዋማትን በዓላትን በአንድ አብይ ቀመር እንዲህ አድርጎ አለ። አጽዋማትን በዓላትን በአንድ አብይ ቀመር ቀምሮታል። ይህንንም በመቅድም፣ በአርስት፣ በመግቢያ ከፋፍሎታል። በታሪክም ይላሉ። እስከዚህ ያለው ታሪክ ነው። መቅድሙን አሁን እግዚአብሔር ቅድመ ዓለም እንደ ዛሬ ሁሉ በአንድነት በሦስትነት ሲሰለስ ሲቀደስ ይኖር ነበር ብሎ የሚያመጣው ነው። እንዲህ አድርጎ አጽዋማትን በዓላትን በዘያርግና በዘይወርድ ወስኖ በአንድ አብይ ቀመር አለ ቀምሮ ለሶስቱ ሊቃነ ጳጳሳትና ለአራተኛው ለኢየሩሳሌሙ ሊቀ ጳጳስ ልኮላቸዋል። እነሱም አይተው እንደ ዛሬው መጥላት ምቀኝነት የለምና ለወንድማችን መልካም ነገር በመንፈስ ቅዱስ መልካም ነገር ተገልጦለታል ብለው ጉባኤ ሰርተው ሕዝብ አብዝተው አስተምረውታል። ሰለስቱ ምዕትም አለ በጉባኤያቸው የቅዱስ ዲሜጥሮስን መጽሐፍ ጉባኤ ሰርተው አስተምረውታል። ወአስተላጸቅዋ ለጾመ 40 ቅድስት ምስለ ሰሙነ ሕማማት ወሠርዑ ሐሳበ ወአበቅቴ ምስለ ኩሉ አብያተ ክርስቲያናት እንዲል። ከዚህ በኋላ የሰንበተ ሰንበታትን አዋጅ ያውጇል። ሰንበተ ሰንበታት በዓመት ሶስት ጊዜ የሚውሉ ናቸው። ዝኒ ዘየዐርግ ቦቱ ጸሎት ኀበ እግዚአብሔር ይላል። በዓለ ዮሐንስ፣ ዕለተ ዮሐንስ ማለት የመስከረም መባቻ ማለት ነው። ዕለተ ዮሐንስ እሑድ ቀን የሆነ እንደሆነ በዚያው ቀን ጀምረው ያውሉታል። ከእሑድ በሌላ ቀን የሆነ እንደሆነ ግን በሚመጣው እሑድ አውለው ከሰኞ ጀምረው ቆጥረው 133ቱን አንድ፣ 133ቱን አንድ አድርገው ሶስተኛው ግን አይመላም፣ 98፣ በሶስቱ ዘመናት 98 ይሆናል። በአራተኛው ጳጉሜን 4 በምትሆንበት ጊዜ 99 ዕለት ይሆናል። በዓመት ሶስት ጊዜ የሚከበር ነው። ሌላኛው በዓመት አራት ጊዜ የሚውል ሰንበተ ሰንበታት ነው። ይህም መስከረም ቅዳሜ፣ እሑድ ቀን ይባተ እንደሆነ ወይም ዕለተ ዮሐንስ እሑድ የሆነ እንደሆነ በዚያው ቀን ይከበራል። በሌላ ቀን የሆነ እንደሆነ ግን አለ በሚመጣው እሑድ አክብረው ከሚመጣው ሰኞ ጀምረው ቆጥረው 91ዱን ዕለት በ91 በ91 ዕለት ያውሉታል። በዓመት አራት ጊዜ ይውላል። ለምሳሌ ዘንድሮ ይዘን ብንቆጥር ታኅሳስ በዓታ ቀን ሰንበተ ሰንበታት ይሆናል ማለት ነው። አሁን ከነገ በኋላ ባለው ስንቆጥር ማለት ነው። ከሰኞ ጀምረን ስንቆጥር ከሰኞ ጀምረን 91 ቀን የሚሆነው ታኅሳስ 3 ቀን ነው። ታኅሳስ 3 ቀን እሑድ ቀን ያገኛል። ያን ጊዜ ሰንበተ ሰንበታት ይሆናል። እንዲህ እያለ ይቆጠራል ማለት ነው። ሰንበተ ረቡዕን ለማውጣት ዕለተ ዮሐንስ ሐሙስ ዝኒ ዘያዐርግ ቦቱ ጸሎት ኀበ እግዚአብሔር ይለዋል። ይህንም ሐሙስ የባተ እንደሆነ ከዚያው ቀን ጀምሮ ይቆጥሯል። በሌላ ቀን የባተ እንደሆነ ግን ከወደ ኋላው ካለው ሐሙስ ተነስተው ይቆጥራሉ። ይህንም 91 በ91 ዘመን ቀን እያደረጉ ያከብሩታል። በዓመት አራት ጊዜ ይሆናል። ርኅወ ሰማይ በዓመት ሰባት ጊዜ ይውላል። ዝኒ ዘያዐርጉ ቦቱ ወይትዐቀቡ ወይሰትዩ ለፈውስ ወለረድኤት ይላል። ስለተ ምእመናን ወደ እግዚአብሔር የሚያርግበት ዕለት ነው። በዓመት ሰባት ጊዜ ይውላል። በ52 በ52 ቀን ከጳጉሜን 4 ጀምሮ እየቆጠሩ ሶስትን ያውሉበትና ከ4 ጀምሮ እየቆጠሩ በ52 በ52 ቀን ይውላል። ይሄ በዓመቱ ሰባት ጊዜ ይውላል። እስከዚህ አርዕስት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን ሐሳበ ባሕር ዘዲሜጥሮስ ሊቀ ጳጳሳት ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ወለመካንነ ደብረ ልዑላን ለዓለመ ዓለም።
አሜን።
እግዚአብሔር እምቅድመ ዓለም እንደ ዛሬው ሁሉ በአንድነት በሦስትነት ሲሠለስ ሲቀደስ ይኖር ነበረ። ነገር ግን ክብሩ በባሕርዩ በብቻውም ይላሉ እንደቀረ አውቆ ዓለም ልፍጠር ብሎ አሰበ። አስቦም አልቀረ፣ ሰውና መላእክትን ለአንክሮ ለተዘክሮ፣ ሌላውን ፍጥረት ግን ለምግበ ሥጋ ለምግበ ነፍስ ፈጠረ። ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወእምኔሆሙ ለተገብሮ። ወለእመ ፈቀድከ ታእምር ዘንተ ብከ እምአፋ ሰማዕት ወመምህር ዘይመርሓሁ ለልብከ ኀበ አንክሮተ እግዚአብሔር ወእንዘ ኢየኀድግ ርእሶ ዘእንበለ ሰማዕት ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ለፍጥረቱ እንዲል። እግዚአብሔር ጌታ የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመው ነበር። ነገር ግን እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሁድ እስከ ዓርብ የፈጠረው ፍጥረት 22 ነው ይላሉ። 22 ነው። ይህንንም በስነ ፍጥረት ይቆጥራሉ፣ ይናገራሉ ይላል። ስነ ፍጥረትን በስነ ፍጥረት ማየት ነው ማለት ነው። የፀሐይ ጥንታት ሶስት ናቸው፣ የጨረቃን አምስት የሚል ነውና ማን ማን ናቸው ቢሉ ዓለም የተፈጠረበት እሁድ ጥንተ ቀመር ይባላል፣ ጥንተ ዕለት ይባላል። አዝርዕት፣ አትክልት፣ እጽዋት የተፈጠሩበት ሰሉስ ማክሰኞ ጥንተ ቀመር ይባላል። ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ረቡዕ ጥንተ ኦን ይባላል። ጥንተ ዮንም ይላል። ዮን ማለት ፀሐይ ማለት ነው። ዮን ብሂል ፀሐይ ብሂል እንዲል። ጌታ ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ እስከ ዛሬው ቀን ቢቆጥሩ በፀሐይ 7514 ዓመት ሆነ ይሏል። በዘመነ ማርቆስ ይበጅ አድርገው ይላሉ አባቶቻችን። በጨረቃ 7744 ዓመት ከ8 ወር ከ9 ቀን ሆነ ይሏል በዘመነ ማርቆስ። ከልደተ ክርስቶስ አስቀድሞ የነበረው ዘመን 5500 ዘመን ነው። ዓመተ ፍዳ ዓመተ ኩነኔ ይባላል። ከልደተ ክርስቶስ በኋላ ያለው ዘመን 2014 ነው ይሏል በዘመነ ማርቆስ። ይህም ዓመተ ምሕረት ዓመተ ሥጋዌ ይባላል። መላው ዓመተ ዓለም ይባላል። ነገር ግን መላውንም ዓመተ ምሕረት ይለዋል ጊዮርጊስ ወልደ ሐሚድ። ስለምን እንዲህ አለው ቢሉ ሰው ከበደለ በኋላ ኃጢአቱን ለመምህረ ንስሐው ነግሮ ንስሐውን ጨርሶ ከፈጣሪው ጋር ታርቆ በሰላም የሚኖርበት ስለሆነ ዮም፣ ዕለት፣ ኅሪት በዕለተ ኅሪት እሰምዐከ ወበዕለተ መድኃኒት እረድአከ፣ ዮም ዕለት ኅሪት ዮም ዕለተ አድኅኖት እንዲል። ለዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሉት። በዚህ ነው ዓለም ሲሽከረከር የሚኖረው። በደንብ ማዳመጥና መስማት ያስፈልጋል። ሰባት አዕዋዳት አሉት። እነዚህ ማን ማን ናቸው ቢሉ አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ ማኅተም፣ አውደ አበቅቴ፣ አውደ ማኅተም፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር፣ አውደ ፀሐይ ይባላሉ። አውድ ማለት መዞሪያ መሽከርከሪያ ማለት ነው። አውደ ዕለት ከእሁድ እስከ ቅዳሜ ያሉ ሰባቱ ዕለታት ናቸው። አውራህን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውድ አላቸው አውራህን ያስገኛሉና ዕለታት ወደ ሳምንትነት ይቀየራሉ። ማለት አውደ ዕለት ማለት ሳምንቱ ማለት ነው። አውደ ወርህ በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ነው። ይህም አለ ዓመታትን ለማስገኘት በዚህ ሲመላለሱ ይኖራሉ። አውድ አላቸው አውራህን ዓመታትን ያስገኛሉ። አውደ ዓመት በጨረቃ 354 ዕለት ሲሆን በፀሐይ 365 ዕለት ነው። ምን ነው በጨረቃ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራብዒት ከ48 ሐምሲት ከ12 ሳድሲት። በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካልኢት ከ2 ሳልሲት አይደለምን ቢሉ ወውስተ ውሑድኒ ንብል ከመ ውእቱ አልቦ እንዲል መጽሐፍ ቢጎድል መልቶ ቢተርፍ ትቶ መቁጠር ልማዱ ነውና። እስመ ልማደ መጽሐፍ ይነግር ኍልቆ ፍጹመ ወምሉአ ወየኀድግ ዘተርፈ ወይዌስክ ዲበ ሕጸጽ ካልአ እንዲል። እስካሁን ያሉት አዕዋዳት በዕለታት ሲቆጠሩ ቆይተዋል። ከዚህ በኋላ የሚመጣው ግን በዓመታት ይቆጠራል አለ። ወይትወለዱ አውራኅ ወበከመ ይትወለዱ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት። አውደ አበቅቴ በ19 በ19 ዓመት ይሆናል። በዚህ ጊዜ አለ ፀሐይና ጨረቃ ዑደታቸውን ጨርሰው በተፈጠሩበት ኆኅት ተራክቦ ያደርጉበታል። ሊቀ ነቢያት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ድሜጥሮስ ከ20ው አንድ ቀመር አንድ ተረፈ ቀመር ማለታቸው ስለዚህ ነው። አለ ወእምዘተርፈከ እም19 ዓመት ተአትት አሐደ እምኔሁ አለ እስመ ውእቱ 19 ዓመት ገብራ ሙሴ በጥበበ እግዚአብሔር ለደቂቀ እስራኤል በውእቱ 19 ዓመት ዘያከብሩ ፍሥሐ አይሁድኒ ወክርስቲያንኒ እንዲል። አውደ ማኅተም 76ቱ ዘመን ነው። 76ቱ ዘመን አንድ አውደ ማኅተም ይባላል። በዚህም ዕለት ወንጌላዊ አበቅቴ ይገናኙበታል። ዕለት ሰሉስ ወንጌላዊ፣ ዕለት ሰኑይ ወንጌላዊ ዮሐንስ አበቅቴው 18 ነው። ጥንቱ ለቀመር ዕለተ ሠሉስ ወንጌላዊ ማቴዎስ ወፍጻሜሁ ሰኑይ ወንጌላዊ ዮሐንስ እንዲል። አውደ ቀመር 532 ነው። 532ቱ ዓመት አንድ ማዕከላዊ አንድ አውደ ቀመር ይባላል። በዚህም አለ ዕለት ወንጌላዊ አበቅቴ ይገናኙበታል። ዕለቱ ሰሉስ፣ ወንጌላዊው ማቴዎስ፣ አበቅቴው 19 ነው። ሰሉስ ማቴዎስ እንዲል።
አውደ ቀመርን አውደ ማኅተም፣ አውደ ማኅተምን አውደ ቀመር የሚል ይገኛል። አንዱ ሶስቱን ሁሉ ቀመር ቀመር ቢሉ አለ። አውደ አበቅት ያለውን ንዑስ ቀመር፣ አውደ ማኅተምን ማዕከላዊ ቀመር፣ አውደ ቀመርን አብይ ቀመር ብለው ይሰይሙታል፣ ያትቱታል። አውደ ፀሐይ 28 ዘመን ነው። በዚህም ወንጌላዊና ዕለት ይገናኙበታል። ዕለቱ ረቡዕ ወንጌላዊ ማቴዎስ ነው። ረቡዕ ማቴዎስ እንዲል ዕለቱን ፀሐዩን ዕለት አለው ወበትእዛዝከ ይቀውም ዕለት እንዲል፣ ወንጌላዊውን ብርሃን አለው አንትሙ ውእቱ ብርሃኑ ለዓለም ካላቸው አንዱ ማቴዎስ ወንጌላዊ ማቴዎስ ነው እና እስከዚህ ድረስ መቅድም ነው። በሰንጠረዡ ደጸ የሚል ይገኛል። አውደ ፀሐይ ማለት ነው። ጥንተ አቅማር ቀመር ሲቀመር በውስጡ የሚሰየምባቸው ማለት ናቸው። ጥንተ አቅማር፣ ስመ አቅማር 12 ናቸው። ምንና ምን ናቸው ቢሉ አንቀጽ፣ ማኅተም፣ አውድ፣ ቀመር፣ መደብ፣ መካን፣ ገጽ፣ ምዕራፍ፣ ማዕርግ፣ ህላዌ፣ ቤት፣ ማኅደር ይባላሉ። አበቅቴንና መጥቅዕን ለማግኘት 7512ቱን ዘመን ለ14ቱ መደብ ያካፍሏል። መደብ የሚለው በስመ አቅማርነቱ እንጂ አብይ ቀመር ማለቱ ነው። ያካፍሏል። ይህንም ሲያካፍሉ አለ እንግዲህ በዘመናዊው እንትን አይደለም፣ በደንብ አዳምጡ። 7000 ነስቶ ለ14ቱ አምስት 500 ቢያድሉ የተካከለ አምስት 500 ደርሷቸው ከ7514 514 ይቀራል። ከ514ቱ 420ውን ነስቶ ለ14ቱ መደብ 30 30 ቢያድሉ 92 ይቀራል። ከ514ቱ እንግዲህ ከዚህ 80 አለ፣ ከዚያኛው 94 ይቀራል። 14 እና 80 94 ይቀራል። ለ14ቱ መደብ የተካከለ 530 530 ደርሷቸው 94 ተረፍ ይገኛል ይሏል በዘመነ ማርቆስ። ከ94ቱ 28ቱን ነስቶ ሁለት ሁለት ቢያድሉ 66 ይቀራል። ለ14ቱ መደብ የተካከለ 532 532 ደርሷቸው 66 ቀረ ይሏል በዘመነ ማርቆስ። 66ቱን ለሶስት ንዑስ ቀመር፣ አንድ ንዑስ ቀመር ማለት 19 ዓመት ማለት ነው። ለሶስት ንዑስ ቀመር ቢያድሉ ከ66ቱ 57ቱን አንስቶ ለሶስት ንዑስ ቀመር ያድሏል። 9 ይቀራል። ከ66ቱ ከዚህ 3 ከዚያ 6 አለን ማለት ነው። 9 ይቀራል። 9 በአብይ ቀመር ቢቀምሩ አለ 7514ን ለአስራ አራት አብይ ቀመር ደርሶ ለ14 አብይ ቀመር ለሶስት ንዑስ ቀመር ደርሶ 9 ተረፈ ዘመን ወጣ ይሏል በዘመነ ማርቆስ። በማዕከላዊ ቀመር እንደገና በአውደ ማኅተም ማለት ነው። በአውደ ማኅተም ዓመቱን እንደገና ወይም 7514ን ይቀምሩ። እንግዲህ አንዱ አብይ ቀመር 7 ማዕከላዊ ቀመር ይሆናል። 76 ጊዜ 7 ስታባዙት 532 ይመጣል ማለት ነው። እና 90 በዚህ ስሌት ስንሄድ 98 ማዕከላዊ ቀመር ከ3 ንዑስ ቀመር ሆኖ አሁንም 8 ማለት 9 ተረፈ ዓመት ወጣ ይሏል በዘመነ ማቴዎስ። በንዑስ ቀመር ብቻ ቢቀምሩም አለ አንዱ አብይ ቀመር 28 ንዑስ ቀመር ይሆናል። ማለትም 19ን በ28 ቢያባዙት 532 ይመጣል ማለት ነው። በዚህ እንግዲህ 28ን ደግሞ በ14 እና ደግሞ 3 አለን ከዚያ በሱ ማባዛት ማለት ነው። እንትኑ ስሌቱ የምትደርሱበት ፈልጌ ነው። 392 ይሆናል። 14ቱ በ28 ሲባዛ ማለት ነው። ከዚያ ደግሞ ሶስት ንዑሳን አቅማራት አሉ ወይም 58ቱን 57ቱን ለሶስት ሰጠናቸዋል። ስለዚህ ከ392 ላይ 3 ስንጨምርበት 395 ንዑስ ቀመር ሆኖ 9 ተረፈ ዓመት ወይም ተረፈ አበቅቴ ወጣ ይሏል በዘመነ ማርቆስ። በአውደ ፀሐይ ለመቀመር አውደ ፀሐይ አንዱ 28 ነው። 28ቱን በ19 ደግሞ ያኛውን ንዑስ ቀመሩን በ28 አባዝተናል። የኛውን ደግሞ በ19 መልሰን እናባዛለን ማለት ነው። በ19 ቢያባዙት 28ቱ 532 ይመጣል ማለት ነው። በዚህም አሰላል 7514ን ለ262 ወይም 66 ንዑስ ቀመር 66 ወይም 68 ነው፣ 68 አውደ ፀሐይ ደርሷቸው 7 9 ተረፈ ዓመት አንዱን ወደ ንዑስ ቀመር አስጠግቶ ነው እንጂ 10 ነው የሚወጣው። 9 ተረፈ ዓመት ወይም ተረፈ አበቅቴ ወጣ ይሏል በዘመነ ማርቆስ። አንድ ቀርቶና በቀመረ አረብ ደግሞ መቀመር አለብን። ቀመረ አረብ አንዱ ቀመረ አረብ የሚባለው 232 ነው። በቀመረ አረብ ቢቀምሩ ለ32 ቀመረ አረብ ደርሶ ለ32 ቀመረ አረብ ከሁለት ማዕከላዊ ቀመር ከሶስት ንዑስ ቀመር ሆኖ 7514ቱ ዘመን ለ32 ቀመረ አረብ ለሁለት ማዕከላዊ ቀመር ለሶስት ንዑስ ቀመር ወይም ከሶስት ንዑስ ቀመር ደርሶ አሁንም 9 ተረፈ ዓመት። ከዚያ በኋላ በአውደ ኢዮቤልዩ፣ በአውደ እንድክትዮን፣ በአውደ ሱባኤ፣ በአውደ ሰንበት፣ በአውደ ጳጉሜን መቀመር ያው እነዚህ በጣም ጥቃቅን ስለሆኑ እንደዚሁ ብቻ በየትኛውም ቢቀምሩ 9 ተረፈ ዘመን ወይም ተረፈ አበቅቴ ወጣ ይሏል። በዘመነ ማቴዎስ ይበጅ፣ በዘመነ ማርቆስ ይበጅ አድርገው። ከዚህ አንዱን አይትት ለዘመን ቢሉ 8 ይተርፋል ማለት ነው። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሐደ አይትት ለዘመን ይለዋል። መጥቅንና አበቅቴን ለማግኘት አበቅቴን መጥቅን ለማግኘት አለ ከስምንቱ 11 11 ይነሷል። 11 11 ነስቶ ያንን እንደገና በ30 ገድፎ ቀሪውን መጥቅ ማለት ነው። አበቅቴንም ለማግኘት አለ ከስምንቱ 19 19 ነስቶ ያንን መጥቅን ለማግኘት ከስምንቱ 19 19 ይነሷል። ያንን ከዚያ እንደገና በ30 ገድፎ ቀሪውን መጥቅ ይሏል። የዚህን ዓመት የሚነሳለት ዓመት የሚነሳው ዕለት ነው። ከስምንት አለ ስምንትን በ11 ማባዛት ማለት ነው። በሌላ አነጋገር ስምንቱን በ88 ይመጣል። በስምንትን ወይም 11ን በስምንት ቢሰበስቡ ይባላል በእኛ አነጋገር፣ ቢያባዙ እንደማለት ነው። ቢሰበስቡ 88 ይሆናል። በሁለት 30 ቢገድፉ 28 ይቀራል። 28 አበቅቴ ወጣ ይሏል በዘመነ ማርቆስ ይበጃል። 19ን በስምንት ይሰበስቡ አለ 152 ይመጣል። 150ውን በአምስት 30 ገድፎ ሁለት ይቀራል። ሁለት መጥቅ ሆነ ይሏል በዘመነ ማርቆስ። መጥቅ ቢበዛ በአንድ ዓመት መጥቅ ቢበዛ አበቅቴ ቢያንስ፣ በአንድ ዓመት አበቅቴ ቢበዛ መጥቅ ቢያንስ ከ30 አይበዛም፣ ከ30 አያንስም። መጥቅ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወኢይውኅዱ እም30 ወትረ ይከውኑ ክልኤሆሙ 30 እንዲል። ይህንም አሁን በዘንድሮ ለማግኘት አበቅቴው 28 ነው። መጥቅዑ 2 እና 28 30 ይሆናል ማለት ነው። የእኚህስ ግብራቸው ምንድን ነው ቢሉ አበቅቴ ከሰርቀ ዕለት ከሕጸጸ አውራኅ ጋር የተገናኘ የሌሊት ማሳደሪያ ነው። መጥቅ ከዕለታት ተውሳክና ከተውሳካቸው ጋር ተገናኝቶ አለ የአጽዋማት የበዓላት ማውጫ ነው። በዚያውስ ላይ አበቅቴ ማለት ምን ማለት ነው ቢሉ ተረፈ ዘመን ማለት ነው። እስመ አበቅቴ ብሂል ተረፈ ዘመን ብሂል። መጥቅስ ማለት ምን ማለት ነው ቢሉ መጥቅ ማለት በቁሙ መጥቅ ነጋሪት ማለት ነው። መጥቅ ማለት ነጋሪት ማለት ከሆነ የአጽዋማት የበዓላት ማውጫውን ስለምን መጥቅ አለው ቢሉ መጥቅ በተመታ ጊዜ ሕዝብ ይሰበሰባል። እንደዚሁም ሁሉ አለ ይህን መጥቅ አጽዋማትን በዓላትን የሚሰበስብና አንድ አድርጎ የሚያሳውቅ ስለሆነ መጥቅ ብለውታል። አምጣነ እስመ መጥቅ ብሂል አስተጋባኢ ብሂል እስመ ከመ መጥቅ ዘብርት ወዘሐጺን ዘዕፅ ወዘእብን ያስተጋብእ ሰብአ ከማሁ ውእቱኒ ያስተጋብእ አጽዋማተ ወበዓላተ ዘኵሎን ዓመተ ዓለም እንዲል። ዘኵሎን ዓመተ ዓለም እንዲል ለነነዌ አለ ለነነዌ ተውሳክ የለውም። ሌሎቹ በተውሳካቸው ከመጥቅ ጋር እየተገናኙ ይወጣሉ። መጥቅ ከ2 እስከ 13 የሆነ እንደሆነ በዓለ መጥቅ ጥቅምት ላይ ይውላል። ከ15 በላይ የሆነ እንደሆነ ግን መስከረም ላይ ይውላል። መጥቅ ቢበዛ ከመስከረም ንዛ፣ መጥቅ ቢያንስ ከጥቅምት ዳስ እንዲሉ። እንዲህ ግን ስለሆነ በዓለ መጥቅ መስከረም ላይ ነው አለ። መጥቅ ጥቅምት ላይ የዋለ እንደሆነ፣ በዓለ መጥቅ ጥቅምት ላይ የዋለ ከሆነ ነነዌ የካቲት ላይ ብትሆን እንጂ ጥር ላይ አትውልም። በዓለ መጥቅ መስከረም ላይ ከዋለ ነነዌ ጥር ላይ ትሆናለች እንጂ የካቲት ላይ አትሆንም። ነገር ግን እንዲህ ስለሆነ ግን በዓለ መጥቅ መስከረም ላይ ወድቆ ከዕለታት ተውሳክ ጋር ተገናኝቶ ከ30 በላይ ከሆነ 30ውን ገድፎ ከዚያ በላይ ያለውን ይዞ ስለሚቆጠር መባጃ ሐመር የሚሆነው ያ ስለሆነ ነነዌ አልፋ ጥቅምት ላይ የካቲት ላይ ትውላለች እንጂ መስከረም ላይ ማለት ጥር ላይ አትውልም። በአልቦ አበቅቴ ጊዜ በዓላት አጽዋማት ማለት መጥቅን አይሹም። በመስከረም አመ 30 ዕለት በቀኑ ተውሳክ እና በተውሳካቸው ይወጣሉ እንጂ አለ መጥቅን አይሹም። አልቦ አበቅቴ የሚሆንበት ጊዜ አለ፣ አበቅቴ የሌለበት መጥቅም የሌለበት ጊዜ ማለት ነው። በዚያ ጊዜ እንደዚህ ይሆናል። የዕለታት ተውሳክ ከቅዳሜ ይጀምራል። የቅዳሜ ተውሳክ 8፣ የእሁድ ተውሳክ 7፣ የሰኞ ተውሳክ 6፣ የማክሰኞ ተውሳክ 5፣ የረቡዕ ተውሳክ 4፣ የሐሙስ ተውሳክ 3፣ የዓርብ ተውሳክ 2 ነው። የዘመነ ሐዲስ በዓላትና አጽዋማት መሰረታቸው ነነዌ ናት። ለነነዌ ተውሳክ የላትም። በመጥቅና በዕለታት ተውሳክ ትወጣለች። በመስከረም ሳኒታ ጥር ይወጣል። በጥቅምት ሳኒታ የካቲት ይወጣል። በዚህ ዓመት በዘመነ ማርቆስ ማለት ነው በዓለ መጥቅ 2 ነው። ከ2 እስከ 13 ያለ መጥቅ ጥቅምት ላይ ይውላል ብለናል እና በዓለ መጥቅ ጥቅምት ላይ ይሆናል ብለናል እና በዓለ መጥቅ 2 ስለሆነች መጥቅ ዘንድሮ በዓለ መጥቅ ጥቅምት ላይ ይውላል። መስከረም ቅዳሜ ብቷል፣ ጥቅምት ሰኞ ይብታል። ሰኞ 1፣ ማክሰኞ 2፣ የማክሰኞ ተውሳክ 5 ነው። ቅድም በደንብ ሰጣችሁ ከሆነ 5፣ የማክሰኞ ተውሳክ 5 ነው። 5 እና 2 7 ይሆናል። 7 ነው መባቻ ነው ማለት ነው። በዓለ መጥቅ ጥቅምት ላይ ከዋለ ነነዌ የካቲት ላይ ትውላለች ብለናል። በጥቅምት ሳኒታ ማለት በጥቅምት በበነጋው ማለት ነው። ጥቅምት ዋለበት በበነጋው የካቲት ይብታል ብለናል እና ጥቅምት ሰኞ ከባተ የካቲት ማክሰኞ ይብታል። ስለዚህ በዓለ መጥቅና ማለት መጥቅ ዋለችበት ዕለትና መጥቅ ተገናኝቶ 7 ሆኗል አይደል? የካቲት ማክሰኞ ብቷል። ማክሰኞ ለማክሰኞ 8፣ አንድን ታግሶ 7 ይሆናል። የካቲት 7 ቀን ነነዌ ሆነች ይሏል በዘመነ ማርቆስ። የቅዱሳን አምላክ የተመሰገነ ይሁን። ደርሰን ለማክበር ያብቃን። ነነዌ በዘመነ ሐዲስ ለሚውሉ በዓላት አጽዋማት መሰረታቸው ነነዌ ናት። ነነዌ መባጃ ሐመር ትሆናቸዋለች። እዚያ ይወጣሉ ማለት ነው። የበዓተ ጾም ተውሳክ 14፣ የደብረ ዘይት ተውሳክ 11፣ የሆሳዕና ተውሳክ 2፣ የስቅለት ተውሳክ 7፣ የትንሣኤ ተውሳክ 9፣ የርክበ ካህናት ተውሳክ 3፣ የዕርገት ተውሳክ 18፣ የበዓለ ጰራቅሊጦስ ተውሳክ 28፣ የጾመ ሐዋርያት ተውሳክ 29፣ የምህላ ድነት ረቡዕ ተውሳክ 1 ነው። ይህንን ከመባጃ ሐመሩ ጋር እያገናኙ በዓላቱን አጽዋማትን ያውላል። ከ30 በላይ ሲሆን በ30 እየገደፉ ቀኑን ይዟል ይላል። በዘይሰርቅ መስከረም ይሰርቅ ሚያዝያ፣ ወበዘይሰርቅ ጥቅምት ይሰርቅ ግንቦት፣ ወበዘይሰርቅ ኅዳር ይሰርቅ ሰኔ ይላል። ማለት ምን ማለት ነው? መስከረም በባተበት ሚያዝያ ይብታል። ጥቅምት በባተበት ግንቦት ይብታል። ኅዳር በባተበት ሰኔ ይብታል ማለት ነው። ከዚያ በኋላ ለቁጥር ወደፊት ስንሄድ እንዲመቸን ነው። አስተውሉ። መባጃ ሐመሩ 7 ነው ብለናል። በዓተ ጾም፣ የበዓተ ጾም ተውሳክ 14፣ 14 እና 7 21 ይሆናል። ከ14 ላይ 7ን ጨምሩ፣ 21 ይሆናል። አለ የካቲት 21 አብይ ጾም ሆነ ይሏል በዘመነ ማቴዎስ፣ በዘመነ ማርቆስ። ይህንን ለማግኘት የካቲት ማክሰኞ ብቷል ብለናል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ አንድን ታግሶ ሰኞ የካቲት 21 አብይ ጾም ሆነ ይሏል በዘመነ ማቴዎስ ይበጃል። በዘመነ ማርቆስ፣ ያው በዘመነ ማርቆስ እያላችሁ ስሙ። 21 እና 11 እና 7ን ቢያገናኙ 18 ይሆናል። መጋቢት ረቡዕ ይብታል፣ ሐሙስ ይብታል። ማክሰኞ አይደለች? አዎ፣ ሐሙስ ይብታል። ሐሙስ ማለት 11 እና 7 18 ብለናል። መጋቢት 18ን ለማግኘት እሑድ ቀን መሆኑን ማለት ነው ለማወቅ መጋቢት ሐሙስ ይብታል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሑድ 18፣ መጋቢት 18 ደብረ ዘይት ሆነ ይሏል በዘመነ ማርቆስ። የሆሳዕና ተውሳክ 2 ነው። 2 እና 7 9 ይሆናል። ሚያዝያ 9 ቀን ሆሳዕና ይውላል ማለት ነው። ይህን ለማግኘት በዘይሰርቅ መስከረም ይሰርቅ ሚያዝያ፣ መስከረም በባተበት ሚያዝያ ይብታል ብለናል እና ሚያዝያ ቅዳሜ ይብታል። ቅዳሜ ለቅዳሜ 8፣ እሁድ 9፣ ሚያዝያ 9 በዓለ ሆሳዕና ሆነ ይሏል በዘመነ ማርቆስ። 7ና 7 14። ሚያዝያ 14 በዓለ ስቅለት ይከበራል። ይህንንም በቀመር ለማግኘት ሚያዝያ ብተቱ አይለወጥም። ሚያዝያ ቅዳሜ ቀን ይብታል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ አንድን ታግሶ ዓርብ ስቅለት፣ ዓርብ ሚያዝያ 14 ቀን በዓለ ስቅለት ሆነ ይሏል በዘመነ ማርቆስ። 9ና 2 11። ብተቱ አይለወጥም። የሚያዝያ መባቻ ቅዳሜ ነው። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ 16፣ ቅዳሜ ለቅዳሜ 15፣ 2ና 9፣ 7ና 9፣ 7ና 9፣ 7ና 9 16 ይሆናል። አንዱ መረዝኛ አምጥቶ 10 አድርጎ 16 ይሆናል። አዎ። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ ማነው እሁድ 16። ትንሣኤ የሚያዝያ 16 ቀን ሆነ ይሏል በዘመነ ማርቆስ። ይበጅ አድርገው። የሚያዝያ ኪዳነ ምሕረት ማለት ነው። የሚያዝያ ኪዳነ ምሕረት እንዳትረሱ እናቶች አባቶችም፣ የሚያዝያ ኪዳነ ምሕረት ትንሣኤ ይውላል ማለት ነው። በዚህ ማወቅ ይቻላል። የርክበ ካህናት ተውሳክ 3፣ 3ና 7 10 ይሆናል። የግንቦት በዘይሰርቅ ጥቅምት ይሰርቅ ግንቦት ብለናልና ግንቦት ሰኞ ይብታል። በጥቅምት መባቻ ሰኞ ይብታል። ሰኞ ለሰኞ 8፣ ማክሰኞ 9፣ ረቡዕ 10፣ ግንቦት 10 ርክበ ካህናት ሆነ ይሏል በዘመነ ማርቆስ። ዕርገትን፣ በዓለ ዕርገትን ለማግኘት አለ የዕርገት ተውሳክ 18፣ 18ና 7 25 ይመጣል። ብተቱ ግንቦት ብተቱ አይለወጥም። ግንቦት ሰኞ ይብታል። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ሰኞ ለሰኞ 22፣ ማክሰኞ 23፣ ረቡዕ 24፣ ሐሙስ 25፣ ግንቦት 25 ቀን በዓለ ዕርገት ሆነ ይሏል በዘመነ ማርቆስ። የበዓለ 50 ወይም የበዓለ ጰራቅሊጦስ ተውሳክ 28 ነው። 28ና 7 35 ይሆናል። 30ውን ገድፎ አምስትን ይዟል። ሰኔ በኅዳር ብተት ረቡዕ ይብታል። ምክንያቱም ጥቅምት ሰኞ ነው የባተ፣ በሳልስቱ ደግሞ ኅዳር ይብታል። በዘይሰርቅ ኅዳር ይሰርቅ ሰኔ፣ ኅዳር በባተበት ሰኔ ይብታል ብለናልና ሰኔ ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5፣ ሰኔ 5 የሰኔ ገብረ መንፈስ ቅዱስ ማለት ነው። ሰኔ 5 በዓለ ጰራቅሊጦስ ሆነ ይሏል በዘመነ ማርቆስ። ጾመ ሐዋርያት፣ የጾመ ሐዋርያት ተውሳክ 29 ነው። 29ና 7 26 ይሆናል። ማለት 36 ይሆናል። 30ውን ገድፎ ስድስትን ይዟል። ሰኔ ብተቱ ያው ሰኔ አይለወጥም። ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5፣ ሰኞ 6። በሌላ አነጋገር ይህን ያህል ሳይደክሙ እሁድ 5 እንዳልን በነበረው ሰኞ 6 ብለንም መሄድ እንችላለን ማለት ነው። ሰኔ 6 የቅድስት አርሴማ ቀን ማለት ነው አይደል? ሰኔ 6 የሐዋርያ ጾም ይገባል ማለት ነው። የሐዋርያ ጾም የሚውለው የሚጀምረው ሰኔ 6 ነው። ይህን እንዳትረሱ። የምህላ ድነት ወይም የረቡዕ ተውሳክ 1 ነው። 1ና 7 8 ይሆናል። ሰኔ ብተቱ አይለወጥም። ረቡዕ ይብታል። ረቡዕ ለረቡዕ 8፣ ረቡዕ ምህላ ድነት ይሆናል። ሰኔ 8 ቀን ምህላ ድነት ሆነ ይሏል። በዘመነ ማርቆስ የዓመቱ አጽዋማት በዓላት እነኚህ ናቸው። ምናልባትም እንደገና መልሰን እንትኖቹን ለማግኘት ለማለት ከዚህ በኋላ አስርቆት በአባቶች ነው የምናስኬደው። ጥቅምት 7 ጾመ ነነዌ ገብቷል ብለናል አይደል? ደግሞ የካቲት 7 ማለት ነው። የካቲት 21 ደግሞ የእመቤታችን ማን ገብቷል? አብይ ጾም ገብቷል ማለት ነው። ከዚያ በኋላ በውስጥ ያሉትን እንለፍና ትንሣኤ ደግሞ የሚያዝያ ኪዳነ ምሕረት ይሆናል ማለት ነው። ጾመ ሐዋርያት ደግሞ ማነው ሰኔ 6 ቀን ይሆናል። ይሄንን በዓመቱ የምናከብረው በእነዚህ ሌሎቹ በውስጣቸው የሚከበሩ ስለሆነ ማለት ነው። የዓመቱ አጽዋማት በዓላት እነኚህ ናቸው። በሰላም ጾመን በሰላም ለማበርከትና የዛሬ ዓመት ደግሞ አዲሱን ዓመት ለማወጅ እንዲያበቃን ፈቃዱ ይሁንልን። ዘመነ ማርቆስ ዘመነ ማቴዎስ አልፎ ዘመነ ማርቆስ ተተክቷል። ይበጅ አድርገው የሰላም ዘመን ያድርግልን። ወስብሐት ለእግዚአብሔር። አበቅቴ የሌሊት ማውጫ ስለሆነ አሁን ደግሞ በአስርቆቱ አባቶቻችን ያወጡታል። እኔ ጋራ በዚህ ጨርሰናል። የዛሬ ዓመት በሰላም ያደርሰን። ወስብሐት ለእግዚአብሔር። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን አምላክ ስሙ የተመሰገነ ይሁን። አዋጅ አዋጅ! ዘመነ ማቴዎስ አለፈ፣ ዘመነ ማርቆስ ተተካ። አዋጅ አዋጅ! ዘመነ ማቴዎስ አለፈ፣ ዘመነ ማርቆስ ተተካ። አዋጅ አዋጅ! ዘመነ ማቴዎስ አለፈ፣ ዘመነ ማርቆስ።